ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? አማን ይማን ሁሉ ሰላም በያላችሁበት ሰላም ብያለሁ። ሁላችሁንም እንዴት ናችሁ? ልክዬ ናችሁ ወይ? እንዴት አመሻችሁ? እኔ የምለው ልንገራችሁማ ቤት ልገዛ ነው ይሳካልሽ ብላችሁ ዱዓ አድርጎ ጸሎት አድርጎ ማለት ነው። ሁላችሁንም በቅንነት ቤት እጣ ቆርጫለሁ ማለት ነው። 3 ቀን የቀረው እስኪ ሁላችሁም ዱዓ አድርጎ ይሳካ በሉ ማለት ነው። ምንድን ነው የሚባለው? ይሄ ወንድም ጸሎት ይሄ ጸሎት ይደርሳል ይባላል አይደለ? ስለዚህ ጸሎት አድርጎ እጣ ቆርጫለሁ። እጣው እንደወጣልኝ በሁለት እጣ ነው የቆረጥኩት። ማጭበርበር ከሌለበት እውነተኛ እጣ ከሆነ እንግዲህ ይደርሰናል ብለን ተስፋ አለን ማለት ነው። እንግዲህ ተስፋ አለኝ እንደኔ ማለት ነው። ይደርሰኛል ብዬ ተስፋ አለኝ። እጣ ቆርጫለሁ። እጣው እንደወጣልኝ ጸሎት አድርጉ እላችኋለሁ። ቤተሰብ ጸሎት አድርጉ፣ ዱዓ አድርጉ ነው የምላችሁ። ብዙ ልጆች ያው መቼም ቆርጠናል አገኛለሁ ምንድን ነው የሚባለው? አገይባይ ምንድን ነው የሚባለው? አገይባይ ነው ምንድን ነው የሚባለው? አለ ብቻ እንደዛ ነው። ለማንኛውም እስቲ ገባ ገባ በሉ። ገባ ብላችሁ ደግሞ ቆንጆ comment አስቀምጡ። ቆንጆ comment ግጩኝ እላችኋለሁ። እስቲ ገጨት ገጨት አድርጉኝ። ሀበሻ ቤት መቼም እንዳትገቡ ተብላችኋል መሰለኝ። የሸቃሊት ቤት እንዳትገቡ ተብላችኋል መሰለኝ። ብቻ አልገባኝም። ለማንኛውም እንደዛ ነው። ቪዲዮዬን ታያችሁት ዱአ አድርጎ ጸሎት አድርጎ ይውጣልሽ ስደተኛዋ ብላችሁ ማለት ነው። ያው መመኘት አይቀርም። ዞሮ ዞሮ እኛ ለፍተን ጥረን ግረን የሰራ ነው ቤት እየተከዳን ነው። ግማሹ በቤተሰብ፣ ግማሹ በልጅ፣ ግማሹ በእናት በአባት፣ ግማሹ በባል እየተከዳን ነው። ብቻ መጥኖውን ይስጠን ማለት ነው። መጥኖውን ይስጠን ነው። ሌላ ምንም አንልም። ለማንኛውም ይሄን ይመስላል የቤት እጣ ቆርጫለሁ ይውጣልሽ ብላችሁ ዱአ አድርጎ ጸሎት አድርጉ።